ሰውየው አልተቻለም። ደሞ ሌላ ከፍታ በምስራቅ አፍሪካ ፖለቲካ ላይ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉ ጥቂት ደቂቃዎች የተለያዩ ሀሳቦችን እያነሳን እንጥላለን። ጠቅላይ ሚኒስትር አብይ አህመድ አልተቻሉም። ደሞ በሌላ ከፍታ ዳግም መጥተዋል። ወዳጅም ጠላትም ሳይዘግብ ማለፍ ለተሳነው Middle East Eye ትላንትና ላስነበበን ዶክተር አብይ ተቾች አልታኘክላችሁ ቢላቸውም ቅሉ ከመናገር ያልተቆጠቡበትን አንድ እጅግ ወፈር ጠብሰቅ ያለ ዲፕሎማሲያዊ ጡንቻቸውን የሚያሳይ በምስራቅ አፍሪካ ፖለቲካ ውስጥ ቁልፉ ሰው ማን እንደሆነ የሚያብራራ እጅግ ድንቅ ስራን ፈጽመዋል። Middle East Eye እጅግ ድንቅ ዘገባ ነው ያስነበበን፣ እጅግ ድንቅ ዘገባ ነው ያሳየን። ብዙዎች ይችን ዜና ይስሟት አይስሟት አላቅም። ጠቅላይ ሚኒስትር አብይ አህመድ ባመቻቹት መንገድ፣ ጠቅላይ ሚኒስትር አብይ አህመድ በጠረጉት ጎዳና፣ ጠቅላይ ሚኒስትር አብይ አህመድ ባሳለጡት አስፓልት፣ የዲፕሎማሲ አስፓልት ከ June 23 በኋላ ሁለት መሪዎች ለመጀመሪያ ጊዜ ተገናኝተዋል። ጀነራል አልቡርሃንና ሙሐመድ ቢን ዛይድ። የዩናይትድ አረብ ኤምሬትሱ አለቃ መሐመድ ቢን ዛይድ እና የሱዳኑ ጀነራል አልቡርሃን ከ June 2023 በኋላ ለመጀመሪያ ጊዜ በስልክ ተገናኝተዋል። ይህ እንዲሆን የጠቅላይ ሚኒስትር አብይ አህመድ ፖርት ሱዳን መገኘት መንገዱን ጠርጓል። ጠቅላይ ሚኒስትር አብይ አህመድ ፖርት ሱዳን የተገኙት ምናልባትም ስንሰማቸው ለነበሩት አንዳንድ ጉዳዮች፣ ለምሳሌ የአልቡርሃን አስተዳደር ከ TPLF ጋር እጅና ጓንት ሆኖ እየሰራ ይገኛል። ኋላ ላይ አንዳንድ ኮሽታዎች ቢፈጠሩ ጅብ በቀድ ውሻ በቀደደው ጅብ ሆኖ ሊገባ የሚያሰፈስፍ ኃይል ነው የሚሉ ጉዳዮች ሊነሱ ይችላሉ። በእርግጥ አልቡርሃን የሚመራው ኃይል ከዚህ ቀደም ታስታውሱ ከነበረ ኢትዮጵያ ጥሩ የነበረ ወቅት ባልነበራት ጊዜ ከ TPLF ጋር በነበረችበት ጊዜ ነይ ነይ ብላ ገብታ ነበር። ነገር ግን አብይ አህመድ አሁን ሱዳን ብጥብጥ ላይ ናት፣ እንመለስና አንድ ነገር እናርግ ሲባል እንደነ እንትን አልኖርም እንደነገሌ ብሏል። እስኪ እዚች ጋር ከፍ እናደርገዋለን። አዎ፣ እንደነ እንትን አልኖርም እንደነከሌ፣ እንደ ራሴ ነው የምኖረው ልክ እንዳመሌ ብሎ ሱዳንን በጦርነቷ ወቅት ጠብቄ አልወርም ማለቱን ተከትሎ አንዳንድ አካላቶች ረገይ ብለው ነበር። እንዴት ነው ማትወር አንተ እንዶ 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 ያሉ አንዳንድ አካላቶች ነበሩ። እንበለውና የመጣው ይምጣ አርሶም ቂጣ ነው ሸምቶም ቂጣ ብለው ሰውየውን ሱዳንን ውጋ እንጂ ሲሉት ነበር። ውጋት ያንፈራፍራችሁ ብሎ ላሽ ብሏቸዋል የበሻሻው አራዳ። ታዲያ Middle East Eye በዘገባው እንዳስነበበን ጠቅላይ ሚኒስትር አብይ አህመድ ለቡርሃን ከ UAE ጋር ያለውን ግንኙነት እንዲፈትሽ የዩናይትድ አረብ ኤምሬትስም አቋም ጥሩ እንደሆነ አብራርቶለት እንደነበር ተነግረዋል። ይህ የዩናይትድ አረብ ኤምሬትስ ጥሩ ሀሳብ አህመድ ይቅርታ ሙሐመድ ቢን ዛይድንም ጭምር እንደሚያካትት ተገልጿል። በባለፈው ጥንቅራችን መሐመድ ቢን ዛይድ እያልኩ ነበርና ይቅርታ ጠይቃለሁ። መሐመድ ቢን ዛይድ በሚል እንዲታረምልኝ ይሁን። በስልክ ሲነጋገሩ እንግዲህ ቢን ዛይድ ለአልቡርሃን በሱዳን እየቀጠለ ያለውን ongoing ላይ የሚገኘው war እንዲቆም እርዳታ እንደሚያደርግ ገልጸውለታል። ምንም እንኳን ዩናይትድ አረብ ኤምሬትስን በሐሜቲ ዳጋሎ የሚመራውን የ RSF ኃይል ትደግፋለች የሚል ክስ ቢሰማባትም ጠቅላይ ሚኒስትር አብይ አህመድም ጭምር በነገራችን ላይ ከሐሜቲ ዳጋሎ ላይ ብሔራዊ አካባቢ በሚገኘው ሽቅብ ወደ ላይ አንጋጦ ለመመልከት በሚያስገድደው ቁመናው እጅግ በሚያምረው የንግድ ባንክ ህንፃ ላይ ቁልቁል ሲያስመለክቱት ታይተው ምንድነው ነገሩ? ምንድነው እየተፈጠረ ያለው አሰኝቶ ነበር። ነገር ግን የአብይ አስማት የምትባል ጨዋታ ምስራቅ አፍሪካ ላይ ከቅርብ ጊዜ በኋላ እየመጣች እያየን ነው።
ከፍ ከፍ ያሉ ጨዋታዎች። እንግዲህ ይህ ድርጊት ሁለት አበይት ጉዳዮችን ይገልጽልናል። የጠቅላይ ሚኒስትር አብይ አህመድን እጅግ ፈርጣማ ክንድን ያሳያል። ዲፕሎማሲያዊ ክንዳቸውን በእርግጥም ያሳያል። በሁለተኛነት ደግሞ ለቀጠናው የጋራ ተጠቃሚነት ያላቸውን ሩጫና ልፋት በእርግጥም የሚያሳይ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ጀምሮ በመደመር መጽሐፋቸውም ጭምር ዋቢ አድርገው አጽንኦት ሰጥተው የሚናገሩት የጋራ ተጠቃሚነትን ያረጋገጠ የጎረቤት ሀገራት ወዳጅነትን ነው። ጠቅላይ ሚኒስትር አብይ አህመድ ለረጅሙ ሰውዬ የተለያዩ የዓለም መንግስታትን ሄደው አንኳኩተውለታል። የተለያዩ ፕሬዝዳንቶችን ጆሮ ገዝተውለታል። ነገር ግን ረጅሙ ሰውዬ ካልገዟችሁ አትገዛችሁልኝ እረሷለሁ በማለቱ የተነሳ፣ ዮሐንስ ፈንጂ አትርገጥ የሚለኝ ሰው እዚህ ጋር ያስፈልጋል። አንዳንድ ጉዳዮች እንትን ብለዋል። የጠቅላይ ሚኒስትር አብይ አህመድን ዲፕሎማሲያዊ ብቃት ልታጣጥለው ብትፈልግም ባትፈልግም ልታጣጥለው አትችልም። ለምሳሌ የረጅሙ ሰውዬ ተከፋዮች፣ የረጅሙ ሰውዬ ቬሎ ጎታቶች፣ የረጅሙ ሰውዬ የሳሎን ውሾች ምንም እንኳን ዛሬ ለማጣጣል ቢሞክሩም ረጅሙ ሰውዬ ጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይ ሚኒስትር ስራን ጨምረው እንዲሰሩልን ፈቅደናል ያለን በአደባባይ ነው። እኔ አላልኩም፣ ራሱ ረጅሙ ሰውዬ ነው ያለው። እኔ ስም አልጠራውም። እዚህ ሀገር በጣም ብዙ ረጃጅም ሰዎች አሉ። እኔን ይጨምራል። እኔም ልሆን እችላለሁ ይሄን ያልኩት። በጣም ብዙ ረጃጅም ሰዎች አሉ። ወንድሜ ረጅም ነው፣ እሱም ሊሆን ይችላል ያለው። ብቻ የሆኑ ረጅሙ ሰዎች እንደዚህ ብለው ነበር። ከዛስ ያ ብቻም አይደለም። በዛ በተባለ ንግግር ምናልባት እንደ ቀልድ ልታየው ትችላለህ እንጂ በጣም በርካታ የውጭ ጉዳያቸውን የተካ ስራ በጠቅላይ ሚኒስትር አብይ አህመድ አማካኝነት ይሰራ ነበር። In fact ብንፈትሽ፣ in fact ብንበረብር፣ in fact ውስጡን ብናየው የምናገኛቸው ነገሮች ለምሳሌ አሁን መለስ ደለስ ቀለስ ምናምን የሚለው የቪላ ሶማሊያውን ሰውዬ ሶማሌ የሚሄድበትን የሰማይ ጢያራ ሞተር መጀመሪያ ያንቀሳቀሰለት የትዝታው የህልም ልጅ አብይ አህመድ አሊ የሚባል ሰው ነው። አብይ አህመድ አሊ የሚባል ሰው ነው። ዩናይትድ አረብ ኤምሬትስን አሁን ወደ ሱዳን መለስ ከማለቷ በፊትም በበርካታ ቀጠናው ላይ ባላት ጨዋታና ጨዋታ በኩል አብይ አህመድን ልታገኘው ትችላለህ። አብይ አህመድን ልታገኘው ትችላለህ። ይህ ግንኙነት የሁለት ግለሰቦች እንዳላይደለ ከሚያሳዩልን ነገሮች መካከል አንዱና ዋነኛውም ነው። ያው የኛ ሀገር እንትን እችን እችን አይም፣ እችን እችን አይሰማም፣ እችን እችን አያብራራም፣ ቢሮክራሲ ይላል። ጠዋት ተነስቶ እንደ ቢቢሲ ዘገባ ብሎ ዜና የሚሰራው አካል Middle East Eye ጠቅላይ ሚኒስትር አብይ አህመድ ባመቻቹት መንገድ ሁለቱ መሪዎች መገናኘታቸውን ዘግቧል ብሎ አይዘግብም። ያፍራል። ውድ ነው እሹ እንዴ! በገዛ በጀት በተገዛ ካሜራ፣ በገዛ በጀት በተገዛ mic ትሽኮረመማለህ። ያፍራሉ። እሹ ያፍራሉ። በጣም ነው ያፍሩት እኮ የኛ ሀገር እንትኖች አይናፋሮች። ሴራ ሲጎነጉኑ ግን አያፍሩም። ቢሮክራሲ ሲጠላልፉ ግን አያፍሩም። አላስወራ አላስነግር ሲሉ ግን አያፍሩም። አንተን አላስወጣ አላስገባ ሲሉ ግን አያፍሩም። በስፖኪዮ እጃቸውን እያወጡ እንዲህ ዋዋ ሲሉ ምናምን ግን ምንም አይመስላቸውም። በየቡና ቤቱ በየማኪያቶ አይ ዮሐንስ እያለ ጥርሱን ሲነክስ ግን አይሽኮረመምም። ስራ ስራ ሲባል ያፍራል። ጥርስን ነክሰ በመስታወት እጅን እያወጣ እያውለበለብክ ትኖራለህ እንጂ አብይ አህመድም አይሸነፍም። አብይ አህመድ ያሉ ሰዎችም አይፈሩም፣ አይደነግጡ። የሚፈራ አንፈልግ። ዞር ዞር እያልክ እዚህ የሚፈራ የለም። ፍራ ብትለኝ ያልፈራ። እዚህ ጋር ትንሽ እናጨበጭባለን እና ምን ልላችሁ ነው፣ ይሽኮረመማሉ። እችን እችን አልሰሙም፣ እችን እችን አላዩም። እንደነ fact checker ያሉ አንዳንድ እንትኖች ግን እችን ዜና ሰምተዋታል፣ አረጋግጠዋታል። ከዛ በጣም ያሳቀኝ comment ኦቹ ናቸው። እንደው አብይ አህመድን ባላምነውም አንተ ግን አንተ ስላወራ ልመን ልመን ታደሰ ነዋ፣ ልመን ታደሰ ነው። ቀለኞች ጅብ ማያውቁት ሀገር ሄዶ ቅርበት አንጥፉልኝ ይላል አለ ባበይ። እና ምን ልላችሁ ነው፣ ወደዱም ጠሉም ፈለጉም አለፈለጉም የአብይ አህመድ ጨዋታ የምትቻል አልሆነች። ገና መንፈቅ መንፈቅ ገና ሳምንትና 15 ቀን አልሞላም። ኢትዮጵያና የኢትዮጵያ ብሔራዊ ባንክና የዩናይትድ አረብ ኤምሬትስ ባንክ በጋራ ግብይቱን ለማሳለጥ ስምምነት ላይ ከደረሱ ይህንን የመሰለ ቱባ ጉዳይ ከጥቂት ወጣት ተንታኞች በስተቀር አንዳንዶቹ አልሰሙም፣ አንዳንዶቹ አላዩም። ቢያዩም በልኩ አይተርኩም፣ ቢሰሙም በልኩ አያብራሩም። መናገር ቢሹም ለዚህ ሲሆን ቃላት ይሰነካከልባቸዋል፣ ቃላት ይሰነካከልባቸዋል። እና አቡቹ ነጋ ነጋ እያለ ፖርት ሱዳን ረግጦ፣ ነጭ በነጩን ለብሶ ፖርት ሱዳን ከረገጠ በኋላ ነጭ ለባሹን ቢንዛይድን የቡርሃን ስልክ ላይ እንዲገኝ አድርጎታል። ይህ ፖለቲካዊና ዲፕሎማሲያዊ አውዱ በጣም ከፍተኛ ፍቺ ያለው፣ ዩናይትድ አረብ ኤምሬትስ የአረቡ ዓለም ፖለቲካ እያወጣ ያለውን ጡንቻ አስብ። በአረቡ ዓለም ፖለቲካ ውስጥ እየመጣ ካለው ጡንቻ ጋር በወዳጅነት አብሮ ያለውን የአራት ኪሎ አለቃ አስበው። ወዲያ ብሪክስን አስባት። ወዲያ ከወዝደ ምስራቅ ከፑቲን አገር ጋር ያለን ወዳጅነት እንዳትዘነጋ። በአባይ ኤርዶዋን እንዴት እንደተቀበለው ደግሞ አትርሳው። እኝን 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 አክለ በደንብ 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 አስበው። ሱዳን ባልሳሳት ከጦርነቱ በኋላ ሱዳንን የረገጠ ብቸኛው መሪ፣ እንዲህ አምባሩ ከጠፋ በኋላ በድፍረት ሱዳን የሄደ መሪ አብይ አህመድ አሊ የሚባል ከበሻሻ የመጣ ሰው ነው። Well እንግዲህ ብሏል ኃይሌ ገብረስላሴ። Well እንግዲህ ምን መሰለክ፣ ጉዳዩ በጣም ሰፊ ነው። ጉዳዩ በጣም ሰፊ ነው እና አንዳንድ አካላቶች ጣፈጠ መረረ ፈለግከውም አልፈለግከውም እንዲህ አይነት ዜና ይተረካል፣ እንዲህ አይነት ጉዳይ ይወራል፣ እንዲህ አይነት ነገር በስፋት ይታያል። ቢሆንልንና ቢሳካልን ሰሞኑን ደግሞ በስፋት ይዘነው እንመጣለን ብለን እናስባለን። እና ጠቅላይ ሚኒስትር አብይ አህመድ በምስራቅ አፍሪካ ፖለቲካ ውስጥ ያለውን ቁልፍ ሚና አጣጥላ አታጣጥለውም። ለነገሩ የአራት ኪሎን power እያጣ የቀላለሰው የምስራቅ አፍሪካን power ለማስረዳት መሞከር ጉንጭ ማልፋት ሊሆንብኝ ስለሚችል ብዙ ጉንጬን አላለፋም፣ ብዙ ጉንጬን አላደክምም። የሚሻለው ግን አሁንም ቢሆን የሚሻለው ግን ለምሳሌ አሁን ጠቅላይ ሚኒስትር አብይ አህመድ በሰራው ስራ ከቡርሃን ጋር እንዲነጋገር፣ ከቢንዛይድና ቡርሃን እንዲነጋገር በማድረጉ ምናልባት በቢንዛይድ መንገድ ከፋችነት ከሀሜቲ ጋር ያለውን ጉዳይ በማሳለጥ ሱዳናውያን ያለባቸውን የሰላም እጦት፣ ሱዳናውያን እየመጣባቸው ያለውን ማህበራዊ ቀውስ እንዲያባርዱ ከፍተኛውን ሚና ሊቀድላቸው ይችላል። ከፍተኛውን መንገድ ሊያሳልጥላቸው ይችላል። ሱዳናውያን አሁን ያሉበት የኑሮ ሁናቴ ምናልባት ለሰሚ ራሱ ግራ ነው። የፌልትማን ዕጣን ካጠናት በኋላ ረስተዋታል። እንደዛ አድርገው ካመሳት በኋላ ዘንግተዋታል። እንደዚህ አይሆኑ ካደረጓት በኋላ ጭራሽ ከሀሳባቸው ላይ ጠፍታለች። ምናልባት እኔ ምስራቅ አፍሪካ ላይ ለሚፈልጉት ጦርነት battleground ሊያደርጓት ይፈልጋሉ ብዬ ከማስባት ቦታ ሱዳን አንዷ ናት። ነገር ግን ያው ምስራቅ አፍሪካ ውስጥ ምስራቅ አፍሪካ ፖለቲካ ጨርሶ እንዲያረፍ አይፈልግም። ጨርሶ ብጥብጥብጥ እንዲል አይፈልግም። Just የሆነ አይነት በራድ ግለት በራድ ግለት በራድ ግለት ለብ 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 እየተደረገ በሆነ በሆነ አይነት trick እንዲገላበጥ የሚፈልግ አይነት የፖለቲካ system የሚጫወቱበት ቀጠና ነው የምስራቅ አፍሪካ ፖለቲካ፣ የምስራቅ አፍሪካ ፖለቲካ። እና ከዛ ከዛ አንጻር ማየትና ከዛ ከዛ አንጻር መፈተሽ እንድንገደድ የሚያደርጉ እጅግ በርከት ያሉ ነጥቦችን ማንሳትና ማየት እዚህ ጋር እንችላለን። እና ክቡር ጠቅላይ ሚኒስትሩ የወሰዱት እርምጃ ሱዳን ከመሄዱ ጀምሮ፣ ፖርት ሱዳንን ከመርገጣቸው ጀምሮ በጣም ወሳኝ ነው። የረጅሙ ሰውዬ interest አለ፣ የአሜሪካ interest አለ፣ የሌሎች የዓለም ሀገራት interest አለ። በጣም በርካታ interest ኦች አሉ። ሰሞኑን ደቡብ ሱዳን የተቀላቀለችበት የናይል Initiative አለ። የሂሊዮፖሊስ አለቃ የሲሲ መቋመጥ አለ በሱዳን ፖለቲካ ውስጥ። በዚህ ሁሉ መሃል ግን ስሙ የማይነሳው ከሸፈ፣ አቅመቢስ ነው ምናምን የምትለው ሰውዬ ድንገት ተከስቶ የሚፈጥረው ነገር በጣም ፈርጣማ ያልካቸውንና በፈርጣማነት ያነሳቸውን ተዋናዮችን አቅም ገልጦና ገላልጦ የሚያሳይ ነው። ምን እንላለን መሰለህ? ደህና ነሽ? እንዴት ነሽ? እና በዚህ መንገድ የተሳለጠ፣ በዚህ መንገድ ያማረበት፣ በዚህ መንገድ ከፍ ያለ ዲፕሎማሲያዊ ጨዋታንና ዲፕሎማሲያዊ ርቀትን ይዞ ብቅ ያለው የአብይ አህመድ መንግስት በእጅጉ ተሳክቶለታል። በእጅጉ እየተሳካለት ነው። ሰውየው ከቤን ዛይድ ጋር ያጣመረው ወዳጅነት ያልተዋጠላቸው ያልታኘከላቸው ሰዎች እንግዲህ ከቤት ለጎረቤት እየተረፈ ያለበትን ሁኔታ እንዲመለከቱ በር ከፋች የሆነ ሁነት ሆኗል። እንደ Middle East Eye ዘገባ ጠቅላይ ሚኒስትሩ main character ኡን የወሰዱበት ሁነት በቀጣይም አነጋጋሪነቱ ይቀጥላል ብዬ አስባለሁ። ምክንያቱም ይህ እውነት ይዟቸው የመጣቸው ቀጣይ የሆኑ consequence ኦች ስለሚኖሩ እነሱን ተከትሎ የመጡ ነጥቦችን ማንሳትና መመልከትም እንድንገደድ ያደርገናል። በዚህም ተባለ በዚህ ግን ሰውየው አልተቻለም። አንዳንድ አካላቶች የውስጠኛውንም ጉዳይ ትንሽ ረገብ አድርጉት፣ ወደ ጠረጴዛ ኑ። ሰሞኑን ጠረጴዛ ላይ ተቀመጡ ያልናቸው ሰዎች እነሱን ራሱ ጠረጴዛ ላይ አስቀድመን እንድናስቀምጣቸው የሚያስገድደንን ድርጊት እየፈጸሙ እየተመለከትናቸው ነው። ብዙዎቻችሁ ተመልክታችኋቸዋል። እስኬው እና ሌሎቹ የለየለት መጠጣጠጥ ውስጥ ገብተዋል። አንዳንዶቹ ዲያስፖራ አዋጊዎች ደግሞ እነ እማዋጉሽ ይሏቸዋል ፕሮፌሰር ኃይሌ ገሪማ እየተዝናኑ ነው። Summer trip ላይ ናቸው። ይመቻችሁ። እኛን እንደ አሻሮ ጥይት እያስቆላችሁ እናንተ summer trip ኣችሁን አሳልጡ። እንግዲህ አርግላችሁ ቀን እስከሚመጣ ድረስ እንዲሁኑ፣ አይን ተገልጦ መፈተሽ እስኪቻል ድረስ እንዲሁኑ። ግድ የለም ግን ይህች ሀገር ይነጋላታል። ግድ የለም ከፍ ትላለች። የዛኔ በብርሃን እንተያያለን ለማለት ነው። እንደዛ ነው ሰውየው አብይ አህመድ አሊ አልተቻለም። ይመቸው የአራት ኪሎ አለቃ። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።